የከተሞቻችን እድገት ከጊዜ ጊዜ የተሻሻለ በመጣበት በአሁኑ ወቅት የሰላም ጥበቃ ተግባሩም የዚያኑ ያህል መጠናከር አለበት። እንግዲህ በከተሞች ላይ እየተስፋፋ ያለው የንግድ፣ የማህበራዊና ኢኮኖሚያዊ እንቅስቃሴ በተረጋጋ ሁኔታ እንዲቀጥል ፖሊስ እየተጣለበት ያለው ኃላፊነትና ግዴታ ከጊዜ ጊዜም እንዲሁ እያሻቀበ እንደመጣ በተለያየ ጊዜ ወደ እናንተ ስናደርስ ቆይተናል የተለያዩ መረጃዎችን። በዛሬው ዕለትም እንግዲህ ከነበራት የከተማ ደረጃ በአንድ ደረጃ ከፍ በማለት የተደራጀችው የደብረ ማርቆስ ከተማ የሰላምና ጸጥታ ሁኔታዋ ምን ይመስላል በሚል ቅኝት ለማድረግ ደብረ ማርቆስ ከተማ ላይ ተገኝተናል። ይህንን መሰረት አድርገን በአንድ ቀበሌ በአንድ አካባቢ በተለይ መገናኛ ሰፈር በሚባለው ስፍራ ላይ በማህበረሰቡና በፖሊስ መካከል የተከናወነ የወንጀል መከላከል ተግባር ምን ይመስላል ብለን በዚህ ፕሮግራም ልናስቃኛችሁ የምንወደው። ዝግጅቱን ከኛ ጋር ሆናችሁ እንድትከታተሉ እየጋበዝን አሁን ወደ መረጥነውና ልዩ የሆነ የፖሊስና የማህበረሰቡ ትብብር ወደሚገኝበት አንድ ቀበሌ ይዘናችሁ እንጓዛለን። ከኛ ጋር አብራችሁ ነው። ፖሊስ በየቀየ ደጃችን እየዘለቀ፣ በአካባቢ ሰፈራችን ሁሉ እየተገኘ፣ በያለንበት ቦታ ሁሉ ውሎ ማደሩ ዋነኛ ምክንያቱ የወንጀል መከላከል ስራዬን አግዙኝ፣ ህገወጥነትን ለመከላከል የሚያስችል ጉልበቴን አጠናክሩልኝ ማለቱ ሆኗል። ወንጀልን በጋራ እንከላከል በሚል ተደጋጋሚ ጥሪ ታጅቦ ማለት ነው። ወንጀልን በጋራ እንከላከል ይሉት የፖሊስ ተደጋጋሚ ጥሪ ጆሮ አግኝቶ የመገኘቱ፣ የወንጀል መበራከትንም በውል ማስቀረቱ የተረጋገጠበት ሁነኛ ስፍራ የት ነው ብለን ስንፈልግ መገኛው በምስራቅ ጎጃም ዞን ደብረ ማርቆስ ከተማ ቀበሌ 5 መገናኛ ሰፈር ሆነ። አንዱ በሌላው ላይ የሚፈጽመው በደልና ጥቃት፣ ህገወጥ ድርጊትና እኩይ ተግባር ሁሉ በደልና ጥቃትን በማይፈልጉ፣ ወንጀልን አምርረው በሚጠሉና በሚቃወሙ፣ ለዚህም ሲባል አበክረው የሰሩትን ፍለጋ ደብረ ማርቆስ ከተማ መገናኛ ሰፈር ተገኝተናል። በደብረ ማርቆስ ከተማ ተገኝተን የከተማውን አጠቃላይ የሰላም ሁኔታ እየዳሰስን ነው የምንገኘው። ቀደም ሲል ወደ እናንተ በመልእክት እንደነገርናችሁ ከደብረ ማርቆስ ከተማ ደግሞ በአንድ አካባቢ በተለይም የተለያዩ ወንጀሎች ይፈጸምበት ከነበረው ነገር ግን በፖሊስና በማህበረሰቡ ትብብር የወንጀል ችግሮች የተቃለሉበት አካባቢ ላይ ነው የምንገኘው። ይህ አካባቢ በተለምዶ መገናኛ ሰፈር ተብሎ ይጠራል። የማህበረሰብ አቀፍ የፖሊስ አገልግሎትን ያገኘ ቀበሌ ነው። ከማህበረሰቡ ጋር በተደረገ የስራ ትብብር ሰላማዊ አካባቢን መፍጠር እንደተቻለ ነው መረጃ ያገኘ ነው። እዚሁ ተገኝተን በአካባቢው ከሚኖሩ ማህበረሰቦች መካከል ጥቂቶቹን አግኝተን ከምድብተኛ ፖሊስ ጋር ውይይት አድርገናል። በቀበሌው ላይ ምን ችግር ነበረ፣ እንዴት ፈታችሁት ለማለት ነው እዚህ የተገኘ ነው። ስለዚህ የማህበረሰብ አካላትና ከፖሊስ ባልደረባችን ጋራ ያደረግነው ቆይታ ቀጥላል። አብራችሁን ቆዩ። የደብረ ማርቆሷ መገናኛ ሰፈር ከዛሬው እውነተኛና ሰላማዊ ቀንና ዳሯ ጋር ከመገናኘቷ በፊት የወንጀል ቋጥኝ የተጫናት፣ የሰው መውጣትና መግባት በስጋት የታጠረባት እንደነበረች መስማታችን አልቀረም። የአሁኑን ውጤት እንዳደመጥነው ሁሉ ማለት ነው።
በአካባቢው አጠቃላይ የነበረው ችግር ምንድን ነው? ችግሩ ረዘም ያለ ጊዜ የነበረ ነው። እንደ አጋጣሚ እኔ እዚያው ተወልጄ ያደግኩ እዚያው ሰፈር ልጅ ነኝ። ምንድነው እኛ ጋር የነበረው ችግር? አንደኛ ጫካ ይበዛል። መሰረተ ልማትም ያን ያህል ስለነበረ ጨለማም ነው። ማታ ላይ ሰው ከስራ ወደ ቤት መግባት ማይችልበት ሁኔታ ነበረ። ከተለያየ ከከተማዋ ካሉ ቀበሌዎች መጥተው ለስርቆት የኛ አካባቢ ስለሚመቻቸው፣ ጫካ ነው ለመደበቅ የሚመቻቸው ስለነበረ የኛን ሰፈር ተመራጭ ያደርጉታል። ያ ማለት በአጠቃላይ በማህበረሰቡ ላይ ለአመታት በቃ በስጋት እንዲገባ እንዲወጣ ያደርገው ነበረ።
ሰው የተገደለበት፣ እዚህ ከቆምንበት አካባቢ ሰው የሞተበት በዱላ መንስኤው የማይታወቅ፣ ምን እንዳደረጋቸው እንኳን ሳይታወቅ በሞቅታ ብቻ ሰው የተገደለበት፣ በጥርስ፣ ዓይን፣ አካል ጉዳት በአጠቃላይ እነዚህ ከባድ ወንጀሎች ሲሰረቁ ሲፈጸሙ የነበሩት።
ችግሩ ሲፈጠር ሰፊም ከመሆኑ የተነሳ አካባቢያችን ለፖሊሶች እንደ ሪፖርት ነበር ከዛ በኋላ የሚደርሳቸው። ከዛ በኋላ ሰው ጉዳት ከደረሰብን በኋላ ነበረ ከዛ በኋላ ወደ ሕግም ወደዛ የሚሄደው ከዛ በኋላ ነው።
የወንጀል ችግሩ ሲደጋገም ቆሞ ማየት እያስከፈለ ያለው የሕይወትና የንብረት ዋጋ ማሸቀቡ የማይቀር መሆኑን ፈጥኖ መረዳትን ያስቀደመው ሀሳብ ከፖሊስ ጋር ተባብሮ ወደ መስራት ተቀየረ። ቀጥሎም ወንጀልን ለመከላከል በተደረሰው ተግባቦት ለሕዝቡ የማይመቹ አስተሳሰቦችን የመመከት፣ የወንጀል ችግሮችንም የመፋለም ሂደት ሲቀጥል መገናኛ ሰፈር ከተጫናት የወንጀል ክምር መላቀቅ ቻለች።
ችግሩ ሲደጋገም ከፖሊሶች ጋር መነጋገር ጀመር። ችግሩን ከመጀመሪያው እንዴት ነው ልናደርቀው ምንችል የሚል ነገር እንትናል። ከፍተኛ ነዋሪም ስላለ እኛ አካባቢ ራሳችን ከፖሊስ ባልተናነሰ ሁኔታ ህጋዊ አካሄዱን ጠብቀን የራሳችንን ችግር በራሳችን መንገድ እንዴት እንፍታ፣ ጉዳት ከመድረሱ በፊት ምን እናድርግ ወደሚል ውይይት ነው የገባነው።
መጀመሪያ ያደረግነው ሰፈሩን ነባራዊ ሁኔታ በመረዳት ማህበረሰቡ ምንድን ነው የሚፈልገው ምንድን ነው በማለት በማጥናት የወንጀል ጥናት አጥንተን እሱን ካደረግክ በኋላ እያንዳንዷን ሰፈር በቅኝት ዞሮ check በማድረግ እንዲህ ተብሎም መዘለቅ አንድ ፖሊስ ብቻውን ወይም የሆነ አንድ የጸጥታ ኃይል መቅረፍ ስለማይችል በምን ነው ከማህበረሰብ ጋር ተቀናጅተን መስራት ያለብን በሚል ማህበረሰቦችን የተሻሉ ማህበረሰቦች ግንዛቤ ፈጥረን ውይይት አደረግን። ውይይት ካደረግን በኋላ ወንጀል አስከፊ ነው፣ ብትታሰር እንኳ ልጆች የሚበሉት እንደሌለ፣ ቤተሰብ እንደምታስተዳድር እንደሌለ፣ ትዳርህ እንደሚፈርስ እስከ ማስረዳት ድረስ ደርሰን ለወንጀሉ ወንጀል አስከፊ ነው ለማለት እያሳየን እንደ ምሳሌም እያስረዳን ወደ ችግሩ እንዳይገቡ እያደረግን የምክር አገልግሎት እየሰጠን።
ፖሊስነት እዚህ ከተመደበ እስካሁን ህብረተሰቡን በማወያየት በማነጋገር ብዙ ነገሮችን በየሳምንት አንዴ በማገናኘት።
በእያንዳንዱ አሁን ለምሳሌ እኔ ቤት ያሉ ተከራዮችን ሁሉም መታወቂያ ኮፒ መያዝ፣ ያን መታወቂያ የያዝኳቸውን ኮፒዎች ደግሞ ለ community ፖሊስ ሰጥና even የመታወቂያ ቁጥራቸው ትክክለኛ original መታወቂያ ነው ወይ እዚህ ቀበሌ ላይ የወጡት እስከዛ ድረስ ቀበሌ መዝገቡ ላይ ሄደው ፖሊሶች ደግሞ ያን ያህል ያግዙን ነበረ። Forged ከሆነ ቀጥታ ያን ሰው በ forged መታወቂያ ነው የሚንቀሳቀስ። በ forged የሚንቀሳቀስ ከሆነ ደግሞ ሌላ አይነት ለወንጀል ለስርቆት ለምናምን አካባቢያችን ላይ የመጣ ነው ወደሚል እንትን ነው። ከራሳችን ግቢ ነው የጀመርን መጀመሪያ።
ህብረተሰቡን እያንቀሳቀሰና እያነቃቃ ጥበቃን በማጠናከር ድሮ ፖሊስ ሲባል ፖሊስን ቀርቦ የሚያነጋግር የለም እና ከሱ ጋራ በጣም በጥሩ ግንኙነት ከኛ ጋራ ደግሞ የአካባቢውን ጥበቃን በየሳምንቱ አሁን እኔ ቅዳሜ ቅዳሜ ነው የኔ ቡድን። ከዚያ ውጭ ደግሞ ባሉት ቀናት ውስጥ እነዚህ ሰዎች የሚወጦችን እየወጣን እየፈተሽን ሰፈራችን ጥሩ ነገር አምጥቶልናል።
ፖሊስና ሕዝብ ተቀራርቦ ወንጀልን ለመከላከል ከሰራ ህገወጥ ድርጊቶችን አስቀርቶ በምትኩ የሰላም አካባቢን መፍጠር እንደሚቻል የእነ አቶ አብርሃም ተግባር በቅጡ ያመለክታል።
ወጣቱ ሌሊት አካባቢ እንዲጠብቅ፣ አዛውንቶች ደግሞ ምሽት ላይ እየተጫወቱ patrol እንዲያደርጉ፣ ሴቶች ደግሞ ቤት የሚውሉት ቀን ላይ ጸጉረ ልውጥ ሰው ሲያዩ እንደዚህ እንደዚህ እንዲሉ ምንድነው ያደረግነው? መተዳደሪያ ደንብ ነው ያወጣን። ለምሳሌ መተዳደሪያ ደንቡ ላይ even ከፖሊሶች ጋር ተጋግዘ ጸጥታውን ስትሰራ ፖሊስና ሕዝብ የተለያየ አይነት ስሜት የሚፈጥር እንትን አመለካከት የነበረው ሰው ነበረ። ቻሌንጁ ቀላል አይደለም፣ ግን ቁርጥ ያለ አቋም ነው የያዝን። ምክንያቱም ሁላችንም ላይ ጥቃቱ አንድ ባንድ እየደረሰ ሲሄድ በጋራ መከላከል እንዳለብን አሰብን።
በዚህ ላይ አንድ ወንጀል ሰርቶ እዚያ ላይ ወዲያ ታች ሆነን ጉልቷ ላይ ወይንም ደግሞ ድል በትግል ትምህርት ቤት ሆነን እዚህ ላይ ወንጀል ሰርቶ ተዚያ እስከምንመጣ እኛ ያመልጠናል። ያን ሰው ቢያንስ እንኳ እጁን ይዞ ተይዞ በህግ ተጠያቂነት የሚያደርገው ከሆነ በህግ ተጠያቂነት፣ ተመክሮ የሚታለፍ ከሆነ ተመክሮ ማለፍ፣ እንደዚህ አይነት ነገሮችን በሚያደርግ ሰዓት ላይ አሁን በሰፈር አደረጃጀት ፈጠርን። መቶ መሪ ያለው ጓድ መሪ ያለው እንደዚህ በማድረግ ሰፈራችንን ወደ ጥሩ ወደ ሰላም። አሁን አንደኛ ቤት ክራይ ድሮ ላይ ክራይ የሚያከራይ የለም። ይሄ በቃ አራግፋ የዱርዬ ሰፈር ነው ምናምን የሌባ ነው ምናምን ወንበዴ ነው ይባል ነበር። የወረታው ከመጣ ግን አሁን ጥሩ ነው፣ ቅን ነገር አይተናል።
እኔ እዚህ ነው ተወልጄ ያደግኩኝ። ተወልጄ ሳድግ የሰፈራችን ሰላም ዝም ብሎ ነገር ነበር። አሁን ግን ትልቅ ልዩነት አለው። ከ2 አመት ወደዚህ እንደ ኦፊሰራችን ከመጣ እስካሁን ድረስ ያለው ለውጥ በጣም ትልቅ ለውጥ አለው። ጠላ፣ ሻይ ዳቦ እንጀራ ሽጠን ነው የምንተዳደር። በፊት የነበረው ሰላም ያው ረብሻ ነበረ። በረብሻው ምክንያት ይራበሻሉ፣ ሂሳብ ሳይሰጡን ይሄዳሉ፣ እቃ ይሰበርብን ነበር። በጥቅሉ እኛ ተጎጂዎች ነበር። አሁን ግን እንደፈለገን ሰርተን ያው በሰዓት እንዘጋለን። ሰዓት አለን የምንዘጋበት። እንደፈለገን ሰርተን ልጅ እናሳድጋለን፣ እንተዳደራለን።
በወራት ውስጥም ወንጀል ላሰማ ትችላለህ። እዚኛ ቀጠና ላይ አንደኛ ፖሊስ አንጠብቅም። ሁሉም ሰው actively ነው፣ ቀንም ማታም ሌሊትም ባሉት condition ኦች ሁሉ በቃ እያንዳንዳችን active እንደ ፖሊስ ራሳችን። ምክንያቱም ፖሊስ እንደ ፖሊስ ህጋዊ background ኡን ይዞ ከዛ በኋላ የሚቀጥልበት ቢሆንም መጀመሪያ ግን እኛ ጥቃቱን የሚደርሰው እኛ ላይ ነው። በኋላ ላይ የቅጣቱ ህጋዊ የሚመለስልን በህጋዊ background የምናገኘው እንትን ከዛ ይልቅ መጀመሪያ ራሳችን save ማድረግ አለብን ከሚል
እኛ ያለውን መረጃ እንሰጣቸዋለን። ችግር ሲፈጠር እንደውላለን። እሱም ደግሞ ሌላ ቦታ ከሆነ ኦፊሰራችን ሌላ ቦታ ከሆነ እዚህ ያለውን ሰው ደውሎ እዛ አካባቢ ይሄ ነገር ተፈጥሯል ሂዱ ምናምን ምናምን ብሎ ይሰድልናል። በቃ ችግሩ ይፈታል። በጥቅሉ አሁን ሰላም ነው።
በደብረ ማርቆስ ከተማ አሁን ከሚባለው ኃይለኛ ኃይለኛ ችግር ፈጣሪ፣ ለከተማው ሁከት ፈጣሪ ተብሎ የሚባል የነበር ይሄ ቦታ ነው፣ መገናኛ ነው። አሁን ላይ ህብረተሰቡ ተመክሮ ብዙ ነገሮችን አውቆ ከፖሊስ ጋር ግንኙነት አድርጎ ነው ያለ።
ማታ እስከ 9 ሰዓት እስከ 10 ሰዓት ጥበቃ በማደራጀት በየሰፈሩ ተረኛ ባትሆንም ቤትክን መጠበቅ እንዳለበት ግንዛቤ ፈጥረን ሰላም ያደረግንበትና ሁሉ ሌቦችን እጅ ከፈንጅ ያዝነ ለህግ ያቀረብንበት፣ እጅ ከፈንጅ የያዝናቸውን ደግሞ ለማህበረሰቡ እንዲማርበት ከማሳየት ቤቱን ወስዶ የከሌ ቤት እንዲህ እንደተሰረቀ እያሳየን እንዲገባው እያደረግን case ኡ ወንጀል ፖሊስ ለማን ነው፣ ፖሊስ የተመደበ ለምንድን ነው የሚለውንም በደንብ አድርጎ እንዲገባው አድርገን ንብረትና ሀብቱን አስቀምጦ ስራውን እየሰራ የሚቀመጥበት ያለ ነው። ድሮ ግን እንኳንስ ተከራይቶ መኖር ይቅርና አልፎ ለመሄድ የሚቸገርበት ነበረበት ሁኔታ ነው።
የወንጀል መከላከል ኃላፊነትን የተቀበለ ፖሊስ ብቻውን የሚከውነው ተግባር ውጤትን እንደማይሰጠው አምኖ ትብብርን ከጠየቀ፣ ጥያቄውም የኔ ኃላፊነት ነው ብሎ መቀበልን የሚያሳይ ሕዝብ ከተገኘ የወንጀል ጉልበት የሚረታበት፣ የአካባቢ ሰላም የሚጠበቅበት ሂደት ይጠናከራልና ለዚሁ መሳካት የታተሩ ሁሉ የልፋታቸውን ዋጋ ማግኘታቸውን ታዝበናል። ወደፊቱም እንዲህ ሆኖ እንደሚቀጥል ቃል አስረዋል። ይሄው ትጋትና ልፋት በሌላ ውጤት እንደሚታጀብ አምነን በቀጣዮቹ ሀሳቦች ዝግጅታችንን እንቋጫለን።
መተባበራችን እንተባበራለን። ሴቱም አሁን እየመጣ ነው፣ እየነቃ እየነቃ ነው። ድሮ ይሄ ሁሉ ንቃት የለም ነበር። አሁን እየነቃ እየነቃ ተባብሮ ሁሉም እየሰራ ነው ያለ።
ከፖሊስ ጋር ተቀናጅቶ አብሮ መስራት በራሱ፣ ከጸጥታ አካላት ጋር አብሮ መስራት በራሱ መጀመሪያ ለራስ ሰላም ነው። ለራስ ለፖሊሱ ብዬ አይደለም። መጀመሪያ ሰላም የሚጀምረው ከቤት ነው። እኔ ሰላም ሆናለሁ፣ ጎረቤቴ ሰላም ይሆናል። ከመተባበርም በላይ መዋሃድ በቃ ህይወትን ነው save የምታደርገው። በዛ angle ነው የምረዳው።
ፖሊስ ብቻ እና ወይም ሌሎች አጋር የጸጥታ ኃይሎች እንዲጠብቀው ነው የሚፈልግ እንዳጠቃላይ እንደምናየው ግን ካለማወቅ የተነሳ ነው የሚለው። ያው ፖሊስ ይጠብቃል ተብሎ ወይም የጸጥታ ኃይል ነው ተብሎ ስለሚያምኑ ብቻ ነው እንጂ ጣልቃ ገብተህ ማህበረሰብ በምታወያይ ሰዓት ግንዛቤው እየገባቸው ነው የሚሄድ። ግንዛቤው እኛ ያደረግነው ቅድም challenge የሚያጋጠመንም ይሄ ስለሆነ ስናወያይ ለምን እናንተስ ለምን የጸጥታ ኃይል የለም ወይ፣ እኛን ለመጠበቅ ተቸግራችሁ ነው ወይ የሚል ጥያቄ ይነሳ ነበር ማህበረሰብ ላይ። እሱን ሰብረው በመግባት ተግባሩን በማሳየት እኛ የምንጠብቅ ይህን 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 አካባቢ ነው፣ እናንተ ደግሞ ይህን መጠበቅ አለባችሁ እስከሚል ድረስ ገብተን ማህበረሰቡን አወያይተን እያመነበት መተጋገዝን ግን ሰላም ያመጣል። ካልተጋገዝነ ግን ችግሩ እየበዛ እየጎላ ፖሊስም ወንጀል ሲፈጸም ብቻ እየደረሰ ለህግ የሚያቀርብበት ሳይያዝ ደግሞ ወንጀሉን እናንተ ተጎድታችሁ የምትቀሩበት ነው በማለት በማስረዳት በዛ ልክ እኛ ተወያይተን ተገናኝተን ሀሳብ ለሀሳብ share ተዳረገ ሀሳብ ላይ እነሱም ሲሞግቱን እኛም ሞግተን አሳምነን በፖሊስ ሳይንስ በ community officer የሚለውን መመሪያና አሰራር ተግባራዊ ለማድረግ የሞከርንበት አካሄድ የተሻለ ነው ማለት ይቻላል።
ፖሊስ ልክ እንዲህ ወርዶ ህዝቡ ጋር ቀርቦ ህዝባዊ እውነትም ህዝባዊ በቃ ቤተሰባዊ ነው ግንኙነቱ ከሁሉም ማህበረሰብ ጋር። እና እዚህኛ ሰፈር ላይ ያሉት የፖሊሶችን አካሄድ ሌሎች ሰፈሮች ላይም ሌሎች ሀገሮች ላይም ሙሉ አማራ ክልል ያሉ ሁሉ ፖሊስ ይህንን ተሞክሮ ቢወስድና ህብረተሰብ ላይ ወርዶ ቢሰራ፣ ከህብረተሰቡ ጋር ቢዋሃድ ስራው ያለ እዛ ላይ ነው። የፖሊስ የተቋሙ ብቻ መጠንከር ትርጉም የለውም።
ማህበረሰቡ ላይ ወርዶ ከማህበረሰቡ ጋር ተዋህዶ ማህበረሰቡ መጀመሪያ ለራሱ ዘብ መቆም ያለበት ራሱ እንደሆነ ከኛ ቀጠና ካሉ ፖሊሶች ይህን ተሞክሮ ወስዶ ቢሰራ መልካም ነው እላለሁ።
ፖሊስ ማሳወቅ አለበት። ማሳወቅ ህዝቡ ስብሰባ አልተገኘም ብለን ከምንተው በቤቱ እየገባን ማስረዳት፣ እነዚህ በራሪ ወረቀቶችን በየቤቱ መለጠፍ፣ ስልካችን ቤቱ እንዲለጥፍ፣ ችግር ቢገጥምበት እንኳ እዛው ላይ እንዲደውል እያደረግን ስራዎችን የሰራንበት ሁኔታ ነው ያለ። አጠቃላይ ታዋቂ ታዋቂ ከምላቸው ሰዎች ጋር እኩል አይን በማየት እኩል አይን እኔ ምንድን ነኝ እና እኛን ይገመግሙናል። እኔ ከአሰራር የተለየ አሰራር ሰርተናል ወይስ አልሰራንም ብለን በመቶ መሪዎች በዚህ በሰፈሩ ሰላም ኮሚቴዎች እንገመገማለን። እንደው ምንድን ነው ያጠፋን ጥፋት ነው? እስከዛ ድረስ ይህን ብታስተካክሉ ትንሽ ለውጥ ታመጣላችሁ እንደ ከተማም እንደ ሰፈርም እያልን የእነሱን ግብረ መልስ እየያዝን ስራዎችን የሰራንበት ሁኔታ ነው ያለን። ዝም ብለን እኛ በምንሰጠው መሰረት አይደለም የምንሄደው፣ ከእነሱ ተነስተን ነው የምንሄደው። እነሱ ነው የሚመሩን ማለት ይቻላል። አሁን ባለው ላይ
አሁን ላይ ያገኘነው ሰላም ይሄን ነገር አልቀጠልንም ማለት ተመልሶ የድሮ ታሪካችን ይመለሳል ማለት ነው። የድሮ ስጋት ይመጣል ማለት ነው። ስለዚህ ለማንም ስንል ሳይሆን እኔ ራሴ ለምሳሌ መጀመሪያ ራሴ የምጠብቅ መጀመሪያ እኔ በህይወት ለመኖር ቤተሰቤን በህይወት ለማኖር ከጉዳት ራሴን ለመጠበቅ ነው። ስለዚህ የተወሰነ ክፍተት ፈጠርኩ ማለት ቸልተኝነት፣ መዘናጋት መጣ ማለት በራሱ አደጋ ላይ ራሴን ጣልኩ ማለት ነው። ስለዚህ መቀጠሉ ላይ ምንም የሚያደራድር ጉዳይም አይደለም። ምክንያቱም ህይወት እስከቀጠለ ድረስ ሰላም መኖር አለበት።
ማህበረሰቡ መጠበቅ ያለበት ለቀጣይ ራሱን እንደሆነ በትንሹ ልጁን ባለቤቱን እንደሚጠብቅ ማወቅ አለበት። በቃ ራሱን እንደሚጠብቅ ሌላውን ማህበረሰብ መጠበቅ ሳይሆን አንዳንዴ እኔ ቤት የለኝም ወይም እኔ ሀብታም አይደለሁም አልጠብቅም የሚሉ ማህበረሰቦች አሉ። እነሱ ሰው ሰው በመሆናቸው ብቻ ወንጀል ሊፈጸምባቸው ይችላል። ወንጀል ስለሚፈጸምባቸው እኔስ ምንድን ነኝ የሚል ራሱ ከቤቱ ጀምሮ እኔም ሚስቴን ልጄን ሀብቴን መጠበቅ አለብኝ ብሎ ማሰብ አለበት መጀመሪያ ነው። ከዛ ውጭ ሀገርን መጠበቅ ግዴታውም ስለሆነ ሀገሩን ሰፈሩንም እንዳይደፈር ማድረግ ኃላፊነት ግዴታም ስላለበት ይህን ማድረግ አለበት። መጠበቅ በጣም ከኢኮኖሚ ጀምሮ ብዙ ነገሮች ነው የሚያገኝ እስትንፋስ ራሱ ከከተማ ጀምሮ የሚንቀሳቀሱ ሰዎች በሰላም ወጥተው በሰላም የሚገቡ ከሆነ ሰላም ያገኛሉ ነው። በአጠቃላይ ማህበረሰባችን ሰፈሩ በጣም እኛ በምንለው የእኛን ምክር ሰምቶ ለዚህ ደረጃ ስለደረሰ በጣም ነው የምናመሰግናቸው ማለት ነው።
የተከበራችሁና የተወደዳችሁ ተመልካቾቻችን ሁለት ዝግጅቶች ከፖሊስ መረጃ ጋር ተዋህዶ የቀረበበት ዝግጅት ወደ መጠናቀቁ ነው። ዛሬ በልዩ ሁኔታ ፕሮግራማችንን ወደ ደብረ ማርቆስ ከተማ ተጉዘን በአማራ ፖሊስ ኮሌጅ ግቢ ውስጥ ስንመራ ቆየን። እናንተም ስትከታተሉ ስለቆያችሁ እናመሰግናለን። ሁሌም እንደምንለው የወንጀል መከላከል ተግባር ውጤታማ እንዲሆን የማህበረሰቡ ትብብር እንዳይለየን አሁንም አጥብቀን እንጠይቃለን። ይህም እንደሚሆን እናምናለን። በሚቀጥለው ሳምንት እስከምንገናኝ ፕሮግራሙን በመምራት ስዩም መኮንን አብሬያችሁ ቆየሁ። የካሜራ ባለሙያው ስሜነህ በላቸው ነበር። ሳምንት በሰላም እንገናኝ። ጤና ይስጥልን።
ፖሊስ ነን ንቁ ጽኑ የሰላም ሰራዊት ለወገን ታማኝ ሳንታክት የምንቆም ቀንም ሆነ ሌሊት ምንጊዜም ዛሬም ነገም ከህዝባችን ጋራ።